ለመሆኑ የኢትዮጵያ ህዝብ ህወሓት ይፈልገዋል? ይሄንን እንኳ ያውቁ መስሏችኋል? ይሄንን ስለሚያውቁ ህዝቡን ለማጭበርበር በትግርኛ ነው የሚሰሩት። የትግራይ ህዝብ ያለ ምንም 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 ቅድመ ሁኔታ ወደ ጦርነት እንዲገባ ነው ጥሪ ያስተላለፉለት አሁን። ምክንያቱም ይህ ስርዓት ሁሉም ነገር ተዘግቶበታል። ምንም ምንም የሰላም በሮች በሙሉ ተዘግተዋል። የሰላም በር ሲዘጋ ሁሌም የትግራይ ወጣት ወደ አመፅ እየተዘጋጀ መሆኑ ያውቃሉ። ይህ ወጣት ፍትህና ዲሞክራሲ እየጠየቀ ባለበት ወቅት፣ ህዝቡ በአንበጣ እየተበላ ባለበት ወቅት፣ የእንደርታ ገበሬ መሬቱ እየተዘረፈ ባለበት ወቅት ጦርነት አውጀዋል። የእነሱን ስልጣን ለማራዘም ህወሓት ሰባት አይነት የጦርነት አዋጆች ግልጽ አቋም አቅርቧል። አሁን ያለን አማራጭ በማለት ጦርነትና ጦርነት መሆኑን በግልጽ አስቀምጧል። አንደኛው የፖለቲካው ኃይልታት የሚለው እንግዲህ እዚህ ላይ ትግራይ ውስጥ ያለው የመከላከያ የጦር መሳሪያ አንሰጥም ብለዋል። ግልጽ በግልጽ ይህ የኢትዮጵያ ህዝብ የሆነ ንብረት የኢትዮጵያ ፌደራል የኢትዮጵያ መከላከያ ሰራዊት እዛ ተቀምጦ እና ይህ ማለት ይህንን ሰራዊት አንደኛ እናፍነዋለን ወይ ደግሞ ከላይ ላይ ጦርነት እንከፍትለታለን ማለት ነው። ግልጽ በግልጽ ይህንን እያደረጉ ያሉት እንግዲህ የብሔር ብሔረሰቦች ለሚሉት ህዝብ ላይ ነው። የኢትዮጵያ መከላከያ ሰራዊት የኢትዮጵያ ብሔር ብሔረሰቦች ተዋጽኦ ያለበት ነው። የመላው የኢትዮጵያ ህዝብ ነው። እንግዲህ ይህን መከላከያ ሰራዊት ነው እዛው እንዳለ እርምጃ እንወስድበታለን እያሉ ያሉት። ይህ ብቻ አይደለም። ይህ ተግባር አላስፈጽምም ብለው ለሚያደርጉትም እዛ ያሉትን እርምጃ ይወስዳሉ። ቃል በቃል ነው የተናገሩት። ይህ ምክንያቱም ለዚህ ተግባር እየሆናችሁ ያላችሁት ለአብይ አህመድና ለኢሳያስ አፈወርቂ ቅጥረኞች ናችሁ። እንግዲህ እዛ ያለውን የሰሜን እዝ የአብይ አህመድና የኢሳያስ አፈወርቂ ቅጥረኛ ነው ብለዋቸዋል። ተመልከቱት። እነዚህ ሰዎች ሁሌም የሚሄዱበት ካርድ እዚህ ላይ በትግርኛ ምን ይላል? ብሰንኪ ሓላፍነት ዝጎደሎ ውሳነ እዚ ሓይሊ ንዝፍጠር ፀገም ተሓታቲ ኣብ ስልጣን ዘሎ ኣሃዳዊ ውልቀ መላኺ ኣብይ ኣሕመድን ኢሳያስን ናቸው ይላሉ። ለዚህ እርምጃ ለሚወስዱት እንግዲህ ከመከላከያው ላይ እርምጃ ለሚወስደው ህወሓት ሰሜን እዝ ላይ ተጠያቂው ይላል አሃዳዊ መንግስት ለሆነው አብይ አህመድና ኢሳያስ ይላሉ። ተመልከቱት። የኢትዮጵያ መከላከያ ሰራዊት አዛዡን እንኳን አድርገው እየቆጠሩት ያሉት አህዳዊ መንግስት ኢሳያስ ያደርጉታል። እነዚህ ሰዎች እኮ እብደታቸው ማለቂያ የለውም። ለትግራይ ህዝብን አሁን በትግርኛ ቋንቋ ነው የሚያታሉት። ይህን በተለይ የሰከረው ካድሬ ያለ ይህን ወጣት ያደነቁሩታል። ሚዲያዎች እንደምታዩት ኢሳያስን አሸባሪ አድርጎ እየቆጠሩ ነው ያሉት ትግራይ ውስጥ ያሉ ሚዲያዎች። ይህንን ደግሞ የትግራይ ህዝብ የስነ ልቦና አንዳንዴ የትግራይ ህዝብ ራሱ በራሱ ሊጠራጠርም ያደርጉታል። ሁለተኛው ምንድን ነው የሚለው? በጀት ይላል። አሁን በትግርኛ ነው። ህዝቢ ትግራይ ብሕጊ ዝግብኦ በጀት ኮነ ካልኦት ለግፍቲ ካብ ጅባ ውልቀ መላኽቲ ሓይልታት ዝወሃብ ዘይኮነስ ካብ ባዕሉ ካብ ህዝቢ ትግራይ እዩ ዝብል ይላሉ። አሁን እዚህ ላይ አገላልጣቸው ተመልከቱት። የትግራይ ህዝብ በጀት ማን ከለከለው? ናይ ህዝቢ ትግራይ በጀት መን ከልኪልዎ? እቲ በጀት ብቀጥታ ለወረዳና ለእያንዳንዱ ቀበሌ በቀጥታ በጀቱ ይሰጣል። ከዚህ በኋላ ለስብሃት ነጋ አይሰጥም ነው እየተባለ ያለው። የፌዴራል መንግስት ግልጽ በግልጽ አቋምን አቅርቧል። በጀቱ በቀጥታ ለትግራይ ህዝብ ይሆናል። ይህ ማለት ለቀበሌዎች፣ ለወረዳዎች አስተዳደሮች በቀጥታ ይሆናል። ምክንያቱም ይህ በጀት ለህወሓት ሰጠ ማለት ትናንት ሽሬ እንዳስላሴ ላይ 20 ሚሊዮን ትምህርት ቤት እንዲሰራ የሰጠው ተበልቷል። ወደ 300 ምናምን ሚሊዮን ለኮሮና ቫይረስ መከላከያ የሰጠው ገንዘብ ቃል በቃል አልተሰጠንም በማለት በልተውታል። ለገበሬዎች የነበረው ድጎማ የማዳበሪያ በጀት በልቶታል ስርዓቱ። ይህን ቃል በቃል ፌደራል መንግስት ምንም እንዳልቀረበ ሲናገር ፌደራል መንግስት ግን አጋልጧል። ይህ ብቻ አይደለም። ለረጅም ዓመታት 27 ዓመታት ሙሉ ህወሓት የተሰጠው የነበረው ባጀት ምን ሲያደርገው እንደነበር አይተነዋል። ከስንት ቢሊዮን በላይ በአሁኑ ሰዓት ውጭ ይገኛል። ልጆቻቸው የነ ስዩም መስፍን፣ የነ አባይ ፀሐዬ፣ የነ ስብሐት ነጋ ልጆቻቸው ብቻ ሳይሆን ዘሮቻቸው በሙሉ አሜሪካንና አውስትራሊያ፣ እንግሊዝ ሀገር ገንዘቡ በሙሉ ተከማችተዋል። ይህ የትግራይ ህዝብ በጀትና የመላው የኢትዮጵያ ህዝብ በጀት የሰረቁ ነው። ለ27 ዓመታት ከኢትዮጵያ ህዝብ የዘረፉት የት አድርገውታል የሚለውን ሁላችን የምናውቀው ነው። የአምባገነኑ የመለስ ዜናዊ ሚስት እኮ ከ3 ቢሊዮን ዶላር በላይ አሜሪካን ሀገር፣ እንግሊዝ ሀገር የነበረው የፓርላማ አንድ ዶክተር አቅርቦታል። ይህን በማስረጃ በማድረግ ጉግል ላይም የሰፈረ ነገር ነው። ይህን 3 ቢሊዮን ዶላር እንግዲህ የመለስ ዜናዊ፣ ሰምሃል መለስ ዜናዊ በስሟ በአካውንት በውጭ አገር ተከማችቷል። ይህ ብቻ አይደለም። በTPLF በኢፈርት ደረጃ ከ10 ቢሊዮን ዶላር በላይ ወደ ውጭ ተከማችቷል። ዱባይ፣ ሳኡዲ፣ የተለያዩ የአረብ ሀገሮች ይህ አካውንት የማይቆጠር ነው። በሰለጠኑ ሀገሮች በአሜሪካና በአውሮፓ ነው የምንላችሁ። ይህን ያህል የዘረፈ በጀት ነው። እንግዲህ ህወሓት በጀቱ ይሰጠኝ አሁንም ለመከላከያ ላውለው ለልዩ ኃይል ለማዋል ነው። እንግዲህ ይህን በጀት እንደምታዩት ለ2 ዓመታት እንኳን ያደረገው ልዩ ኃይሉን በማሰልጠን ከኢትዮጵያ መከላከያ ሰራዊት እኩል የማይተናነስ፣ ይህ ጌታቸው ረዳ ቃል በቃል ተናግሮታል። እኩል አሰልጥነዋል። እኩል ወጣቱ መልምሏል። ከትግራይ ህዝብ የተላከለትን በጀት እየዘረፈ፣ እዚ ትግራዋይ ትፈልጥ ኢኻ። ኣብዚ ሕጂ እዋን እቶም ዘለው ፍሉይ ሓይልታት ካበይ እንዳመፀ እዩ ዝቕለቦም? ልዕሊ 5,000 ፍሉይ ሓይልን ምልሻታትን ኣብ ትግራይ ኣለዉ። እንታይ ክገብሩ እዮም እዚኦም? እቲኦም ሰሪሖም ከይበልዑ፣ ወለዶም ከይጠውሩ፣ ሓላዊ ማሌሊታውያን፣ ሓላዊ ህወሓት ስብሓት ነጋ ኮይኖም ኣለዉ። እዞም ሰባት እዚኦም፣ እዞም መናእሰያት እዚኦም እዮም ናብ ሓዊ ክትጠቁ ህወሓት ትጎይ ዘላ። ይህንን ነው እሳት ለማስገባት ህወሓት እየሮጠች ያለችው። ትግራዋይ ክትነቅሕ እዩ ዝግባኣካ። ይኣክል ዓሌታዊ ጉጅለ ክንብሎም ይግባኣካ። ሓደ ክንከውን ኣይንኽእልን ኢና። ወዲ ስብሓት ነጋ፣ ወዲ ኣባይ ፀሃየን ወዲ ህዝቢ ትግራይን ከመይ ገይሩ ሓደ ክኸውን ይኽእል? ማሌሊታውያን ከመይ ገይሮም ሓደ ክኾኑ ይኽእሉ? ሚልዮናት ስብሓት ነጋ ብሓንቲ መዓልቲ 1 ሚልዮን ዘጥፍእ ሰብኣይ ከመይ ገይሩ ምስቲ ህዝቢ ትግራይ ኣብ ጥሜትን ኣብ ከርተትን ዘሎ ህዝቢ ከመይ ገይርና ማዕረ ክንከውን ንኽእል? መንእሰይ ትግራዋይ ክትነቅሕ ይግባኣካ። ሓደ ዝበሃል ከምዚ ዓይነት ሓድነት የለን። ሁለተኛው እንግዲህ ይህን ነው ያለው። እንግዲህ የበጀቱ ጉዳይ ካልሰጠ እንግዲህ በጀቱ ያለምንም ቅድመ ሁኔታ ይሰጠን፣ ካልሆነ ግን ያለምንም ለሚገባው ጦርነት ተጠያቂው ለምንወስደው እርምጃ ይላሉ፣ ተጠያቂው ዶክተር አብይ አህመድና ኢሳያስ አፈወርቂ ናቸው ይላሉ። ተመልከቱት እንግዲህ የኢትዮጵያን ህዝብ ይህ የበሰበሰ ስርዓት፣ ይህ የሞተ ስርዓት፣ የመጨረሻ የኢትዮጵያ ህዝብ ንቀት ያለው ተመልከቱት። ይህ ለኤርትራ ህዝብም ንቀት እንዳለው ነው የሚያሳየው። የኤርትራ ህዝብ አሁን በዚህ ጉዳይ ላይ ኢሳያስ የሚያስወቅስ አለበትም። ኢሳያስ መውቀስ ካለበት በኤርትራ ህዝብ ላይ ያለው ችግር ብቻ እሱም የኤርትራ ህዝብ መውቀስ አለበት። በኢሳያስ ጉዳይ መውቀስ ያለበት የኤርትራ ህዝብ እንጂ ይህ ማሌሊታዊ ጉጅለ የስብሃት ነጋ ቡድን መብት የለውም። ይህ ነው መሆን ያለበት። ሶስተኛው በጣም የሚገርመው ህዝቢ ትግራይ ካብ ወልቂ መላኺ ሓይልታት እንግዲህ መሻርክትን ይበፅሓካ ዘሎ ማእለያ ዘይብሉ በደላት ምእንተ እዛ መንጎ ትሕለፍ ኣንጭዋ ብዝብል ለባም ኣካይዳ የትግራይ ህዝብ ይላሉ። እንግዲህ እዚህ ላይ እየደረሰብህ ያለው ግፍና በደል የትግራይ ህዝብ ከህወሓት ውጭ ማን የኢትዮጵያ ህዝብ ነው ግፍ ያደረሰበት? ለመሆኑ የትግራይ ተወላጅ በመላው የኢትዮጵያ ክልሎች ማን ይነካው አለ? የትግራይ ህዝብ ማን ነው የትኛው የገፈተረው? እነዚህ እያሉት ያሉ ግን እየደረሰብህ ማእለያ ዘይብሉ ግፍዒ ይላሉ። ልትቆጥረው የማትችለው ግፍ እየደረሰብህ ያለው ይላሉ። በተለያዩ የሚኖረው የትግራይ ህዝብ ነው እንግዲህ ይህን መግለጫ የሚያወጡለት። የትኛው ክልል ነው የትግራይ ህዝብ ግፍ እየደረሰበት ያለው? ለመሆኑ አማራ ክልል ላይ ያለው የትግራይ ህዝብ ከፍተኛ ቁጥር ያለው አይደለም ወይ? ምን ሆነ የትግራይ ህዝብ? በክብር አይደለም ወይ የሚኖረው? አዲስ አበባ የትግራይ ህዝብ የለም ወይ? ኦሮሚያ ክልል የትግራይ ህዝብ የለም ወይ? ሶማሌ፣ ደቡብ፣ ጋምቤላ፣ አፋር፣ ሐዋሳ የት ነው የሌለው የትግራይ ህዝብ? ማንም የነካው የለም የትግራይ ህዝብ። እዚህ ላይ ግን ማእለያ ዘይብሉ ግፍዒ እየደረሰብን ይላሉ። ተቆጥሮ የማያልቅ ግፍ እየደረሰብህ ያለው የትግራይ ህዝብ ለምጣዱ ሲባል አይጧ ትለፍ እያልክ ጭቆናውን፣ ግፉን፣ በደሉን ተቋቁመህ ያለው ከዚህ በኋላ ይበቃል፣ ይህንን ጭቆና ይበቃል በማለት አስፈላጊውን እርምጃ ለመውሰድ እንዘጋጅ ነው እያሉ ያሉት። ከጎናችን ሁን ነው እያሉ ያሉት። እንግዲህ የሌላ ክልል የሚኖረውን የትግራይ ህዝብ እሳት እንዲገባበት ነው ጥሪ ያስተላለፉለት ያሉት የእነዚህ ሰዎች ተመልከቱት። አራተኛው ህዳሴ ግድብ ይላሉ። በጣም ነው የሚያስቀኝ እኔ ሁሌ ህዳሴ ግድብ እንግዲህ በሚመለከት ህጋዊ ያልሆነ የማይመለከታቸው ሰዎች ተሾመውበታል። By the way እዚህ ላይ ዶክተር አረጋዊ በርሄን ለመትቸት ነው። ህጋዊ ያልሆነና የማይመለከተው ሰው ብለዋል። ዶክተር አረጋዊ በርሄ ማለት ህወሓትን የመሰረተ አይደለም ወይ? ዶክተር አረጋዊ በርሄ ኢትዮጵያዊ አይደለም ወይ? ዶክተር አረጋዊ በርሄ እናንተ ከተወለዳችሁባት የአድዋ ተወላጅ አይደለም ወይ? የትግራይ ልጅ አይደለም ወይ?
ህጋዊ ያልሆነ ማለት ለእናንተ ሽሩር ያላለ ያልሰገደ ህጋዊ አይደለም አሉት። ተመልከቱት። ዶክተር አረጋዊ እንግዲህ ስለተሾመ ህጋዊ ያልሆነ ሰው የተሾመበት ነው የሚሉት። እንግዲህ እዚህ ላይ አሁንም ይህንን ለመመከት የትግራይ ህዝብ ተነስ ይላሉ። እነዚህ የህጋዊ ያልሆኑ ሰዎች ያሉበትን ለመሆኑ የትግራይ የህወሓት አምባገነን ህዳሴ ግድብ ቆርጥሞ የበላው ማን ነው ወይ? 5 ዓመት እንጨርሰዋለን ብላችሁ 10 ዓመት ያስቀመጠው የአባይ ግድብ የህዳሴ ግድብ ገንዘብ እናቶች ከመቀነት ያወጡ የዘረፈው ማን ነው ወይ? በመከላከያ ሰራዊት ተወሽጋችሁ ለመሆኑ ክንፈ ዳኘው ምንድን ነው እንዴ? አባይ ፀሐዬ ምንድን ነው እንዴ የዘረፈው? የኢትዮጵያ ህዝብ የስኳር ባጀት 10 ፋብሪካ ይበጅታል ተብሎ የዘረፈው አባይ ፀሐዬ አይደለም ወይ? ህወሓት አይደለም ወይ? የት ነው የምትሄዱት ያላችሁት? 10 የስኳር ፋብሪካ እንሰራለን ብላችሁ 10 ቢሊዮን ቆርጥማችሁ የበላችሁትና አባይ ፀሐዬ ስኳር አይደላችሁም ወይ? የት የመጣ ነው ታዲያ አሁን የምትናገሩት? ይህ ነው አሁን በህዳሴ ግድብ ላይ እያሉት ያሉት። እንግዲህ ህጋዊ ያልሆኑ ሰዎች ለመሆኑ ህጋዊስ እናንተን ያደረጋችሁ ማን ነው? የአንድ ጎጥ ቡድን ተሰብስባችሁ አባይ ግድብን የዘረፋችሁ እናንተ አይደለም ወይ? እናንተ የኢትዮጵያ ህዝብ አያውቃችሁም ወይ? አዎ። ምክንያቱም ይህ እንዳይታወቅ አሁንንም ይህንን በትግርኛ ነው ያቀረቡት። ምክንያቱም በአባይ ግድብ ዘረፋቸው የማያውቃቸው የኢትዮጵያ ህዝብ የለም። ወደ አምስተኛው እንሂድ። አምስተኛው ላይ ህገ መንግስታዊ ስርዓት ለማስጠበቅ ቃል የገባችሁ መከላከያ ይላሉ። እዚህ ላይ በትግርኛ ነው። ሕገ መንግስታዊ ስርዓት ሉዓላዊነት ሃገር ክትሕልው ቃል ኣቲኹም ዝተሰለፍኩም ሓይልታት ምክልካል ሃገርን ሉዓላዊ ሃገር ኣብ ሓደጋ እናኣተወት ርኢኹም ከም ዘይረኣኹም እትሓልፉ ኩነታት ከብቅዕ ይግባእ ይላሉ። እዚህ ላይ በጣም የሚገርመው ነው። ህገ መንግስታዊ ስርዓት ለመጠበቅ ቃል የገባችሁ መከላከያ ሰራዊት ሆይ ይላሉ። ህገ መንግስታዊ ስርዓት የተጣሰ እያያችሁ እንዳላያችሁ እየሆናችሁ ያላችሁ የኢትዮጵያ መከላከያ ሰራዊት ይህ ተደብቃችሁ እየሄዳችሁበት ያለው ትዕቢት ማብቃት አለበት። በቃችሁ ብላችሁ ከእኛ ጋር በመሰለፍ አምባገነናዊ እንግዲህ የሚሉት እነሱ ኢሳያስና እንግዲህ ለኤርትራ ህዝብ እንግዲህ ሌላ ከኤርትራ ህዝብ ጋር ጦርነት ነው። እንግዲህ ተመልከቷቸው። ኢሳያስን ለማስወገድና ዶክተር አብይን ለማስወገድ ከጎናችን ቁሙ ይላሉ። የትኛው መከላከያ ሰራዊት እዚህ ላይ መሳሪያህን እንቀማሃለን ብላችሁ መግለጫ ወጥተዋል። ሁለተኛ ላይ መሳሪያውን ነጥቀዋለን፣ አይንቀሳቀስም፣ የቁም እስረኛ ነው ብለውታል። እዚህ ላይ እንደገናም ከጎናችን ቁም ይላሉ። ማንን ለመምታት? የኤርትራን ወታደር ለመምታትና ኢሳያስን ለማውረድና እንግዲህ ትናንትና ለባድሜ የሞተን ህዝብ ምን እንዳደረጉት እናውቃለን። ይህንን ስዩም መስፍን የተባለው ከሃዲዎች ባድሜኒት የኢትዮጵያ ሆናለች ብሎ የፈረሙ ናቸው። እንግዲህ አባይ ተሸጧል እያሉ ተደጋጋሚ የሚቀጥሩት። እንግዲህ አሁን ደግሞ የመከላከያው ሰራዊት ከጎናችን በመሆን ኢሳያስንና ዶክተር አብይ እንድናወርድ ይላሉ። በትግርኛ ነው አሁንም ህዝቡን የሚያደናግሩት። ተደናግረናልና እኛም ተደናግረናል፣ እናንተ ተደናገሩ ነው የህወሓት መግለጫ። እዚህኛው መከላከያው ሰራዊት እንዳይንቀሳቀስ የቁም እስረኛ አድርገውታል። ቃል በቃል የሰሜን እዝ። ሌላው መከላከያ እንደገናም ያለውን ይበቃል በል፣ ቅጥረኝነቱን ይበቃል በል ይሉታል። ስድስተኛው ላይ ለተባበሩት መንግስታት ነው እንግዲህ እዚህ ላይ እዚ ስልጣን ዝሓዘ ዘይሕጋዊ ሓይሊ ዓለም ለኻዊ ቃል ኪዳናት ግቡኣት ብምጥሓስ እዚህ ላይ አሁን በጣም የሚገርመው ለተባበሩት መንግስታት ነው። አሁንም ድራማቸው ማለቂያ የለውም። እንግዲህ ይህን ድራማው ለምንድን ነው በትግርኛ የጻፉት? ለትግራይ ህዝብ ይህን ህዝባችን ለማጭበርበር እየሄዱበት ያለው systematical ነው። ለተባበሩት መንግስታት የሰጣችሁት ያላችሁት እርዳታ አምባገነኑ ስርዓት ይላሉ። ኢሳያስና አብይ አህመድ ስልጣናቸውን ለማራዘም የተጠቀሙበት ነው ይላሉ። ይህንን ገንዘብ ለመከላከያ ጡንቻቸው ለማራዘም ለመሳሪያ ይጠቀሙበት ነው ይላሉ። ይህንን እርዳታ ማቆም አለባችሁ ይላሉ። ተመልከቱት። በእንግሊዝኛ ወይ ደግሞ በአማርኛ አይደለም የቀረበው ይህ ተንኮላቸው። ይህንን ለትግራይ ህዝብ ይህንን ካላደረጉ አሁንም እኛ እናስቆመዋለን ብለዋል በእርምጃ። ይህ ነው አሁንም እያሉት ያሉት። ይህንን እየበላ ያለው ስርዓት እምቢተኝነቱን እናስተንፍሰው፣ የትግራይ ህዝብ ከጎናችን በመቆም እርምጃ እንውሰድበት ይላል ይሄኛው። አሁን ወደ ሰባተኛው ስንገባው ህዝብታት ሓይልታት ምክልኻል ሃገርን ኤርትራን ይላሉ እዚህ ላይ። እና ለኤርትራ ህዝብና ለኤርትራ መከላከያ ሰራዊት ይላሉ እዚህ ላይ። ድፍረታቸው ማለቂያ የለውም። እዚህ ላይ ነው አሁን በጣም የሚገርመው ደግሞ ናይ ህወሓት ተንኮል፣ የህወሓት ተረት ተረት ማለቂያ የሌለው መሆኑ እዚህ ላይ ተመልከት። ህዝብታት ሓይልታት ምክልኻል ንሃገር ኤርትራን ነፃነትን ኣብ ዝኸፈልክምዎ መሪር መስዋእትነት ክቡር ዋጋ ዝኸፈለ ህዝቢ ትግራይ ንምስኳን ስርዓት ኢሳያስ ምስ ፀላእቲ ህዝቢ ትግራይ ተሻሪኹ ዳግም ናብ ደምነት ከእትወካ ሕርጊድ ይብል ኣሎ አሉ። የኤርትራ ህዝብ ይላሉ ከትግራይ ህዝብ ጠላት ከሆነው ጋር፣ ኢሳያስን ነው እንግዲህ፣ ከትግራይ ህዝብ ጠላት የሆነው፣ ከኤርትራ ህዝብ ጠላት ከሆነው የኢትዮጵያ ህዝብ ነው የኤርትራ ህዝብ ጠላት የሆነው? ኤርትራዊ የኢትዮጵያ ህዝብ ጠላቱ እንዳልሆነ ጠንቅቆ ያውቃል። ይልቅ ጠላቱ የኤርትራ ህዝብ ጠላት ማን እንደሆነ እንንገራችሁ፣ ማሌሊታዊ ህወሓትና ህወሓት ብቻ ነው። የስብሃት ነጋ የጎጥ ቡድን ህወሓትና ህወሓት የኤርትራ ህዝብ ጠላት ይህ ነው፣ እናሰምርበታለን። ይህ አይደለም ኤርትራዊ የትግራይ ህዝብ ጠንቅቆ ያውቃል። የኢትዮጵያ ህዝብ ጠንቅቆ ያውቃል። የኢትዮጵያ ህዝብ እኮ የኤርትራ ህዝብ ከኢትዮጵያ ሲባረር እምባው ያለቀሰ ህዝብ ነው። መኪና ላይ ባደራ እያለባ የሸኛቸው ህዝብ ነው። የኢትዮጵያ ህዝብ የኤርትራ ህዝብ ጠላቱ ሊሆን አይችልም። ይህን ማወቅ የሚገባችሁ የኤርትራ ህዝብ የኢትዮጵያ ህዝብ ወዳጁ መሆኑ ባህር ዳር ላይ፣ ጎንደር ላይ አይተናል። ለረጅም ዓመታት 23 ዓመት ሙሉ ህወሓት ያባረራቸው ንብረታቸው የተውላቸው አዲስ አበባ፣ ባህር ዳር፣ ጎጃም በስነ ስርዓት ህዝቡ ንብረቱ መልሷል። ለኤርትራውያን እየመለሰ መሆኑ ተከታታይ አይተናል። ኤርትራውያን ተዋልዷል ከኢትዮጵያ ህዝብ ጋር፣ እያነባ የተቀበለ ህዝብ ነው። ኢሳያስ ሲመጣ የኤርትራ ህዝብ ደረቱን የተከፋ የተቀባው ለኤርትራ ህዝብ ያለው ክብር እንጂ ለኢሳያስ አይደለም የክብሩን የገለጸው። ምክንያቱም የኤርትራና የኢትዮጵያ ህዝብ እርቅ አንድ የመሆን ህዝብና ፍቅራቸውን እየገለጹ ያሉት ለኢሳያስ አይደለም። ኢሳያስ የኤርትራ አስተዳደር ነው በዚህ ሰዓት። ይህንን መካድ የለብንም። ለዚህም ክብር የሰጡት ለኤርትራ ህዝብ ነው። ይህ ነው የኢትዮጵያ ህዝብ ክብር የሰጠው። ይህንን ነው እንግዲህ ህወሓት እየሄደችበት ያለው ህዝብታት ኤርትራን በመሆን አምባገነን ኢሳያስና አብይ አህመድ ለማስወገድ ጥሪያን አስተላልፋለች። ከጎኔ ታጠቅና እንግዲህ ትናንትና ደርግ ለመደምሰስ የሞተውን የኤርትራ ህዝብ የካዳችሁ አሁን እናንተን የኤርትራ ህዝብ በምን ምክንያት ያምናችኋል? የኤርትራን ህዝብ እኮ ደርግን ለመደምሰስ ከእናንተ ጋር ደም መስዋዕትነት ከፍሏል። አዲስ አበባ ቤተ መንግስት እያንጨበጨበ አስገብቷችኋል። ባይዘወይ እዚህ ላይ ኢሳያስም ተናግረዋል። የኤርትራ ህዝብ አዲስ አበባ ለማስገባት የከፈለው መስዋዕትነት ለዝና አልነበረም ብሏል። ቃል በቃል ነው ኢሳያስ አፈወርቂ። ለዝና ሳይሆን ኢትዮጵያ ለዘመናት የገነቧት ኤርትራውያን ህዝቦች የኤርትራ ህዝብ መሆኑን ያቺ ሀገር እንዳትፈርስ ካለን ፍላጎት እንደሆነ ያንን ያደረግነው ብሏል። የኤርትራ ህዝብ ኢትዮጵያን ገንብቷል። አዲስ አበባ የገነባት የኤርትራ ህዝብ ነው። አዋሳ ብትሄድ ስንት ኤርትራውያን ናቸው የገነቧት? ስንት ሀብታሞች ነበሩ። ይህ የገነቧት ኢትዮጵያን የገነባ የኤርትራ ህዝብ ግን አምባገነኑ ዓሌታዊ ጉጅለ ህወሓት አባረረው፣ ንብረቱን ዘረፈው፣ ራቁቱን አባረረው። አብሮ ተታግሎ ቤተ መንግስት ያስገባውን ህዝብ ክህደት ፈጽሞ ባዶ ራቁቱ አስቀረው። ይህ እንዳይበቃው 23 ዓመት ሙሉ ይህ ህዝብ መንገድ ዘግቶበት አይ ሰላም አይ ጦርነት፣ ኤርትራዊ በሀገሩ ሰርቶ እንዳይበላ፣ ከኢትዮጵያ ህዝብ ጋር እንኳን ያለው ግንኙነት እንዳያደርግ፣ ሀገሩ ሰላም እንዳይኖር ተሸብሮ እንዲኖር ለ23 ዓመት ሙሉ የኤርትራ ወጣት ወደ ስደት እንዲዳረግ ትልቁ ሴራ ያደረገው አምባገነኑ ህወሓትና ህወሓት ብቻ መሆኑ የኤርትራ ህዝብ ጠንቅቆ ያውቃል። የትግራይ ህዝብ ጠንቅቆ ያውቃል። የኢትዮጵያ ህዝብ ጠንቅቆ ያውቃል። ይህ ነው እያልን ያለ ነው። አሁንም ይህ ያከትማል፣ አብቅቷል ነው የምንለው። ማንም የኤርትራ ህዝብ እዚህ ላይ ጥሪ ያስተላለፉት እንግዲህ ከትግራይ ህዝብ ጋር በመሆን ከጎናችን ቁም ነው ያሉት። የኤርትራ ህዝብ ለህወሓት የሚሞትበት ጊዜ enough, game over ብሏል። It is game over ነው፣ በቃ ኣክትሟል። ኤርትራውያን ንቑሓት እዮም ኣብዚ ሕጂ እዋን። ንማሌሊታውያን ጉጅለ ህወሓት ክብሉ ሓደ ኤርትራዊ ድመውት የለን ኣብዚ ሕጂ እዋን። ኤርትራውያን እዮም ነዲስ ኣበባ ኣትዮምኩም። ደርጊ ንክፈርስ ከሎ ብሓይሊ ኤርትራውያን ከም ዝኣተኹም ኩለኹም ትፈልጥዎ ኢኹም። ህወሓት ብኤርትራውያን ተሓዚላ ንቤተ መንግስቲ ኣራት ኪሎ ከም ዝኣተወት ኩሉ ኢትዮጵያዊ ዝፈልጦ እዩ። ኩሉ ኤርትራዊ ዝምስክሮ ሓቂ እዩ። ነዚ ክሒድኩም ግን ንኤርትራዊ ሰጒግኩሞም፣ ግፍዒ ፈጺምኩም፣ ጸጉሪ ርእስኹም ደይጠዓሙና ኢልኩም ሰጒግኩሞም። ከመይ ገይሮም ምሳኹም ክቃለሱ ይኽእሉ ኤርትራውያን ኣብዚ ሕጂ እዋን? ኣየናይ ኤርትራዊ እዩ ክሞተልኩም ትደልዩ? ኣንቱም ዓሌታውያን ጉጅለስ ድፍረትኩም ከመይ እዩ? ንህዝቢ ኤርትራ ንዕቀትኩምስ ክንደየናይ ምዃኑ ኣብዚ መስመር እዚ ብትግርኛ ምጽሓፍኩም ካብ ኩሉ ድገርም እዩ። መንእሰይ ኤርትራ፣ ህዝቢ ኤርትራ ክትነቅሕ ይግባኣካ። ዓሌታውያን ጉጅለ እዮም ጸጉሪ ርእስኹም ኣይጠዓመናን ኢሎም ንኤርትራዊ ዝሰጎግዎ። ፍርቂ ሚልዮን ዝኸውን ኤርትራዊ ዝተሰጎገ፣ ንብረቱ ዝተዘረፈ፣ እዚ ኩሉ ኤርትራዊ ዝፈልጦ ሓቂ እዩ። ክሳብ ሕጂ ኤርትራውያን ደይወሓጠሎም ንምንታይ ምስ ተጋሩ ቅርሕንቲ ዝፈጥሩ? ምክንያቱም ዓሌታዊ ጉጅለ ብዝፈጸሞ ኣብ ትግራዋይ ይስምዖም፣ ተጋሩ ሱቕ ኢልኩም ብድብል ይስምዖም። እዚ ትኽክል እዩ። ግን ህዝቢ ትግራይ እንታይ ክገብር ይኽእል ኣብቲ ሽዑ እዋን? እቲ ስርዓት ኣይኮነን ሽዑ፣ ሕጂ እውን ክንገብሮ ንኽእል። ኣብ ጎንና ንኹን ኢና ንብል ዘለና ህዝቢ ኤርትራ። እቲ ንኤርትራን ንትግራይን ጸላኢ ዝኾነ ዓሌታዊ ጉጅለ ማለሊታዊ ጥራይ እዩ። ነዚ ኢና ኤርትራውያን ኣብ ጎንና ኩኑ ንብል ኩሉ ግዜ። ናይ ቀርኒ ኣፍሪካ ጸላኢ ህወሓትን ማለሊታውን ጉጅለ ጥራይ እዮም። ይህ ነው ማለት ያለብን። በአሁኑ ሰዓት ለኢትዮጵያ ህዝብ ማስተላለፍ የምፈልገው ግልጽ መልእክት፣ ህወሓት ማለት የኢትዮጵያ ህዝብ፣ የትግራይ ህዝብ ብቻ ሳይሆን የቀርን አፍሪካ ጠላታችን ነው። አምባገነኑ ህወሓት ጉራ ፈርዳም ይሁን መተከል ላይ እየተፈጸመ ያለው ግፍና በደል የህወሓት ቀኝ እጆች የሆኑ ተላላኪዎች ቡድኖች ናቸው። ይህን እያስፈጸመ ያለው ህወሓትና ህወሓት ነው። 27 ዓመት ሙሉ የዘር ፖለቲካ የረጨልን ህወሓት እኮ ነው። አሁንም መላው የኢትዮጵያ ህዝብ መንቃት አለብን። ህወሓት በግልጽ ጦርነት አውጃላለች። ህወሓት በግልጽ እንግዲህ መከላከያውን እርምጃ ወስድበታለሁ ብላለች። ሰሜን እዝ ያለውን መሳሪያውን እዛው እንዳለ አስቀረዋለሁ ብላለች። የኢትዮጵያ ህዝብ መንቃት አለብህ። ከብሔር ከጎጠኝነት ነፃ ውጣና ራስህን ለእናት ሀገር ኢትዮጵያ ቁም። የአሜሪካው መንግስት አይታችሁታል። ይህንን መግለጫ እንኳን ሰጥቶ በጣም የሚገርመው የፌዴራል መንግስት ቅጥረኞች የሆኑት መሐሪ ዮሐንስ የሚባለው ተመልከቱት። በጣም የሚገርመው ቆሻሻ ምእንተ ዘለዓለማዊ ህላዌ ትግራይ ኢትዮጵያ ትፍረስ ይላሉ። ይህ መሐሪ ዮሐንስ የሚባለው ነው። ተመልከቱት። ኢትዮጵያ መፍረስ አለባት ብለዋል። ተመልከቱት። የዚህን ያህል ናቸው። ይህ እንግዲህ መቀሌ ዩኒቨርሲቲ ተቀጥሮ የሚሰራ ነው። Blow up the dam ብለዋል። እንግዲህ የአሜሪካን ትራምፕ በተናገረው ከጎኑ መሆናቸውን ህወሓት እየገለጹ ያሉት። ኢትዮጵያን ለማፍረስ ህወሓት የማይሄድበት ትግል የለም። ህወሓት ለምን መግለጫ ይህን አወጣች? ትራምፕ በአሁኑ ሰዓት በኢትዮጵያ ላይ ግብፅ የምትወስደውን እርምጃ ሲደግፍ ህወሓት ግብፅ መሆኗን በግልጽ አስመስክራለች። ህወሓት የኢትዮጵያ ህዝብ ጠላት ነው የምንል ለዚህ ነው። ህወሓት የሚሄድበት ኢትዮጵያን ለማፍረስ ነው። አሁንም የኢትዮጵያ ህዝብ ጉራፈርዳ እየፈረሰ ያለው ወገኖቻችን ላይ ማን ነው ብለህ መንቃት አለብህ። ህወሓትና ህወሓት የላካቸው ቅጥረኞች ናቸው። ይህ ስርዓት በህይወት እስካለ ድረስ የኢትዮጵያ ህዝብ በብሔር ለብሔር እየገቡ እርስ በርስ ያባሉናል። የኢትዮጵያ ህዝብ በአንድነት መቆም ነው ያለብን። እኔ የትግራይ ተወላጅ ነኝ። በኢትዮጵያዊነት አልደራደርም። ለዚህም ነው ከኦሮሚያው ተወላጅ ከሆነው ከዶክተር አብይ አህመድ ሙሉ ለሙሉ የቆምኩት። ምክንያቱም ዶክተር አብይ ኦሮሞነቱ ሳይሆን ኢትዮጵያዊነቱ ነው። ብሔርተኝነቱ ሳይሆን ለእናት ሀገሩ ኢትዮጵያ የቆመ ጀግና ስለሆነ ነው። ኢትዮጵያዊነት ስላስቀደመ ነው ከዶክተር አብይ ጋር ጎን የቆምኩት። በብሔርማ እነ ዶክተር ደብረጽዮን ይቀርቡኛል፣ እነ ጌታቸው አሰፋ ይቀርቡኛል። እነዚህ ግን አሸባሪዎች፣ የኢትዮጵያ ህዝብ ጠላት፣ የትግራይ ህዝብ ጠላት ስለሆናቸው በስነ ስርዓት ጠንቅቄ ስለማቅ ነው። ትግራዋይ ሕጂ እውን ንቓሕ እየ ዝብለካ። እዞም ዓሌታውያን ማሌታውያን ጉጅለ መን እዮም ኢልካ ክትነቅሕ ኣለካ። ናይ ሓደ ቤተሰብ እዮም። ነዚኦም ዓሌታውያን ጉጅለ ስልጣን ክተናውሕ ክትብል ትግራዋይ ክትመውት ኣይግባኣካን። ናይ ትግራይ ኣደ ክትበኪ የብላን። ንብዓት ኣዴታትና ይኣክል ክንብል ይግባኣና። ሕጂ እውን ግዜኻ ተጠቐመሉ። ትማሊ ኣብ ባድመ እንታይ ተገይሩ? ትማሊ ኣብ ደርጊ ምማት እንታይ ተገይሩ? ዓሌታውያን ጉጅለ እንታይ ገይሮምና? ንህዝቢ ትግራይ እንታይ ተጠቒሞምሉ? ብሽሙ የጭበርበሩ፣ ብሽሙ ቁማር ይጻወቱ ኣለዉ። ይኣክል ክንብሎም ይግባእ። እና የኢትዮጵያ ህዝብ አሁን መንቃት አለብን። ብሔርተኝነት፣ ጎጠኝነት ይዞን ነው የሚጠፋው። ኢትዮጵያዊነትና ኢትዮጵያዊነት ብቻ በመያዝ ይህንን አሸባሪ የግብፅ ተላላኪ እንግዲህ ህወሓት የሚባለው ቅጥረኛ እስከ መጨረሻ ለመታገል ከመላው ሀገራችን ከፈንቅል ንቅናቄ ከኢትዮጵያ ህዝብ ጋር ከኢትዮጵያ መከላከያ ሰራዊት ጋር በመሆን በአንድነት መቆም አለብን። ይህ ነው የምናስተላልፈው። አሁንም መለስ ብስራት እባላለሁ። የኢትዮጵያ መንግስት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በህወሓት ላይ የሚወስደው ማንኛውም እርምጃ ሙሉ ለሙሉ ደግፋለሁ። ይህ አሸባሪ ህወሓት የኢትዮጵያ ህዝብ ብሎም የትግራይ ህዝብ ጠላት ስለሆነ ያለ ምንም ጊዜ ማባከን እርምጃ እንዲወሰድበት ሙሉ ጥሪዬን አስተላልፋለሁ። አመሰግናለሁ። ኢትዮጵያዊነት ከዘር በላይ ነው። አባይ ይገደባል፣ ኢትዮጵያም ወደፊት ትቀጥላለች። ኢትዮጵያዊነት ያሸንፋል። አመሰግናለሁ።